የአብይ የምንጊዜም ድፍረቶች፣ ምንም የማይፈራው የበሻሻ አራዳ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ፖለቲካ ሳይንስ ነው፣ አመራር ደግሞ ጥበብ። ፖለቲካ ሳይንስ ነው ስንል የሚሆነውን መጫወት ማለት ነው። ምዕራባውያኑ ፖለቲካ the art of possible ነው ይላሉ። እንዲሁ ለማሳመር ብለው እንጂ possible ብሎ art የለም። ጥበብ ገደብ የላትም። ሳይንስ ግን አያሌ ገደቦች አሉት። ሁሉም የሚመራው በተፈጥሮ ሕግ ነውና። አንዳንድ ሰዎች የፖለቲካ ስልጣን ላይ ያለ ሰው ሁሉንም ነገር ማድረግ የሚችል ይመስላቸዋል። ሰዎችን መበየን አልወድም። ነገር ግን አንዳንዱ እውነት ከዚያም ያልፋል። ሲኞሬ፣ በፖለቲካ ጨዋታ ውስጥ ጊዜና እውነት የሚባሉ ሁለት ገዢ ሕጎች አሉ። እነዚህን ካልተረዳህ ሁሉም ነገር አይገባህም። ለምሳሌ ዶክተር አብይ ህወሓትን በጦር መንግሎ መቀሌ ላይ ይደንስበታል ቢባል እኔ ራሴ ቀልድ ሊመስለኝ ይችል ነበር። ነገር ግን ይህም ሆኖ በዓይናችን አይተናል። ዶክተር አብይ ወደ ስልጣን እንደመጣ ወጣቱ ጠቅላይ ሚኒስትር ከእንደራሴዎቹ ምክር ቤት ወደ ቤተ መንግሥት በቴሌቪዥን ቀጥታ ስርጭት ታጅቦ ነበር የሄደው። ክስተቱ ትላንት የሆነ ያህል ይታወሰኛል። ወደ ቤተ መንግሥቱ ሲገባ በር ላይ የቀድሞ ጠቅላይ ሚኒስትር ከነ ቤተሰቦቹ ቤቱን ለቆለት ወጣ። ከዚያም በር ላይና በቤተ መንግሥቱ ኮሪደሮች ላይ የአዲሱ ጠቅላይ ሚኒስትር ወዳጆች፣ የቀድሞ የሥራ ባልደረቦች፣ የቤተሰቡ አባላት ተቀበሉት። ክስተቱ ደስ ሲል ነበር። የደስታ ሲቃም ያመጣል። በሌሎች አገሮች እያየን እንቀናበት የነበረው ክስተት ሲከናወን ልብም ያሞቃል። ነገር ግን ጊዜውንና እውነታውን አጢኖ ለሚያስተውል የሚያስፈራ ብዙ እውነታ ነበር። በግሌ አራት ደረጃዎች ያሉት ይሄስ አይሆንም የሚል ፍርሃቶች ነበሩኝ። የመጀመሪያው ጠቅላይ ሚኒስትሩ ምንም እንኳን የሕዝብ ድጋፍ ቢኖረውና ጠቅላይ ሚኒስትር ቢሆን መከላከያንና ደህንነት መስሪያ ቤቱን ጨምሮ ወሳኝ የስልጣን ቦታዎችን ከህወሓት እጅ ፈልቅቆ ማውጣት ቀላል እንደማይሆን ለጥቂት ሳምንታትም ቢሆን ያስጨነቀኝ ምክንያታዊ ፍርሃት ነበር። እውነትም ቀላል አልነበረም። ከጊዜያት በፊት ጠቅላይ ሚኒስትሩ በፓርላማ ተገኝቶ በጊዜው የነበረውን ሁኔታ ሲያስረዳ የፍርሃቴ ምክንያታዊነት ግዝፈት ነሳ። ነገር ግን ደፋርና ጭስ መውጫ አያጣም እንዲሉ ሁሉም በየተራ ተገዝግዞ የማይነካ ይመስል የነበረው ተነክቶ፣ የማይደፈር ይመስል የነበረው ተደፍሮ ተቋማቱ ከእኩዮቹ እጅ አመለጡ። ሁለተኛው ፍርሃቴ ኢህአዴግን የማፍረሱ ጉዳይ ነበር። እስኪ በዛ አጭር ጊዜ ውስጥ ኢህአዴግ የሚባል ፓርቲ ከኢትዮጵያ ፖለቲካ መድረክ ብን ብሎ ይጠፋል ማን አሰበ? እውነታው ግን ጊዜ ይህንንም አሳይቶናል። የአብይና የጓዶቹ ብርቱ ክንድ አፓርታይዱን ፓርቲ አፈራርሶ በቦታው ኅብረ ብሔራዊ የሆነ የሁሉም ኢትዮጵያውያንን ፓርቲ ተክቷል። በአንጻሩ የኢህአዴግ ዘዋሪ የነበረው ህወሓት መፈንቅለ መንግሥት ሳይካሄድ፣ ምርጫ ሳይከናወን፣ የትጥቅ ትግል ሳይካሄድ በአንድ ሌሊት ከገዢ ፓርቲነት ወርዶ ራሱን ተቃዋሚ ፓርቲ ሆኖ አገኘው። ሦስተኛው ፍርሃቴ አብይ ይህንን ህወሓት የሚባል ጋኔል እንዴት ያስወጣዋል የሚል ነበር። ይሄኛው ፍርሃት ምናልባትም ከሁሉም የላቀው ሳይሆን አይቀርም። የህወሓት ሐፍረተ ቢሶች በየቀኑ ቴሌቪዥን ላይ ወጥተው ጠቅላዩን ሲሰድቡ፣ በየሳምንቱ ልዩ ኃይላዊ ትርኢት ሲያሳዩና በመግለጫ ጋጋታ ራሳቸውን ሲቆልሉ ላየ እንዲህ እንደ ማለዳ ጤዛ ብን ብለው ይጠፋሉ ብሎ ለማሰብ ይከብዳል። ጠቅላዩ በበኩሉ ለስድባቸው ምላሽ ሳይሰጥ አንገቱን ደፍቶ የሚዘጋጀውን ተዘጋጅቶ እየጠበቃቸው ነበር። ለ3 አስርት ዓመታት ምስራቅ አፍሪካ ላይ የቀበጡብን አጋንንቶች በሦስት ሱባኤ ጸበል ጮኸው ወጡ። ለካንስ ቀን ኖሯል የሚቆጥርላቸው። በዚህ ሁኔታ ተቃዋሚነቱን በዝቶባቸው ጫካ ውስጥ እየተጸዳዱ በየስርቻው መቅበዝበዙን በዝቶባቸው በብር የሚፈለጉ ተራ ወንጀለኞች ሆነው ቁጭ አሉ። ከዛም ሀገር ለመውጋት ያሰፈሰፉ ባንዳነታቸውን በግላጭ አሳዩ። ማሳየት ብቻም አይደለም፣ በኢትዮጵያ ታሪክ ያልታዩ ብዙ ግፎችን ፈጸሙ። በድጋሚ ግን አይቀጡ ቅጣት ተቀጥተው ወደ ሰፈራቸው ተመለሱ። ታዲያ ከዚህ በኋላ ይሄም አይሆንም የምንለው ምን ነገር ይኖራል? በእርግጥ በበኩሌ አሁንም አንድ ቀሪ ፍርሃት አለኝ። ይኸውም የህወሓትን የነገድ ፖለቲካ መዋቅር ማፍረስ ነው። ይህ ለጊዜው የሚያስፈራ መስሎ ሊታይ ይችላል። ደግሞም the art of the possible የሚለውን የፖለቲካ ወርቃማ ሕግ አያሟላም። ግን እንደ ድሮ ይሄም አይሆንም ብዬ አልወራረድበትም። ጊዜው ሲደርስ፣ ሁኔታው ሲፈቅድ ሁሉንም ኢትዮጵያውያንን የሚያስማማ ከዘር ውጭ የሆነ የፖለቲካ ስርዓት ለመዘርጋት የሚያስችል በቂ ድፍረት ያለው መሪ በመንበረ ስልጣኑ ላይ እንደተቀመጠ በተደጋጋሚ አረጋግጫለሁ። ሌሎችም ብዙ ሀገራዊ ችግሮች ተፈተው የበለጸገች ኢትዮጵያ እንደምትፈጠርም ጥርጣሬ የለኝም። ምክንያቱም ሰውየው እስካሁን ተናግሮ ያላሳካው፣ አስቦ ያልፈጸመው፣ እኔም ተመኝቼ መና የቀረሁበት፣ ለሰዎች ተናግሬ ያፈርኩበት አንዳችም ነገር የለም። Possible በሚሆንበት ጊዜ የማይሆነውን ለማድረግ የማያመነታው የበሻሻው አራዳ የአምባው ፈረስ ላይ እስከ ተቀመጠ ድረስ ሁሉም በጊዜው ውብ ይሆናል። ሁሉም በጊዜው መልካም ይሆናል። ዛሬም ከትላንት ስኬቶቹ ያልተማሩ እያዩ አሁንም ልክ መሆኑን በሥራ ያረጋግጣል። ብቻ ግን ጊዜውን መርምር ሲኞሬ። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።